ከወራቶች በፊት እንዲህ ሆነ። በዕለተ ሰንበት አመሻሽ በየሳምንቱ ከምመላለስበት ጣና ሐይቅ ዳር ንጹሕ አየርን ለመቀበል ጎራ ብዬ የሚስጥራዊውን የጣናን ነፋሻማ አየር እየተመገብኩ በተፈጥሮ አቀማመጥ እደመማለሁ። ታሪካዊና ሃይማኖታዊ ዳራ መንፈስን የሚያድሱ ገዳማትን በህሊናዬ ፈረስ እየጋለብኩ ከክብራቸው ብዛት ስከብር፣ ከቅድስናቸው ስቀደስ ከገዳማቱ ጋር ማዶ ለማዶ እየተያየን በትዝታ እወዘወዛለሁ። ከነፋሱ ደስታዬን ሳላጣጥም ከተቀመጥኩበት በስተቀኝ በኩል ከሳምንት በፊት ከዚሁ ቦታ ያየሁት የውጭ ሀገር ዜጋ የተለመደውን ውድ ውድ ካሜራና አቅርቦ የሚያሳይ ቴሌስኮፕን ጣና ሐይቁ ላይ ደቅኖ ለረጅም ደቂቃ በእርጋታ ይመለከት ጀመር። ከተወሰነ የሐይቁ ላይ አሰሳ በኋላ ወደ ግራና ቀኝ ወደ ኋላ በመዞር በአቅራቢያው የሚያስተውለው ሰው እንደሌለ መቃኘት ጀመረ። ሰው እንዳላስተዋለውና ሁሉም በየራሱ ወሬ ላይ እንደተጠመደና እሱ ላይ ትኩረት እንዳልሰጠው ሲረዳ ከጀርባ ያዘለውን ቦርሳ ፈጠን ብሎ በማውረድ በጉልበቱ በርከክ ብሎ ቦርሳውን ይፈታ ጀመር። ከተወሰኑ ደቂቃዎች በኋላ ከቦርሳው የአቅጣጫ መጠቆሚያና ጋዜጣ የሚመስል የተጠቀለለ ወረቀትን ሲያወጣ ተመለከትኩት። አሁንም በድጋሚ ዞር ዞር በማለት የሰውን ትኩረት አለመሳቡን አረጋግጦ ከሰው እይታ ውጪ ሊያደርገው የሚችለው ቦታ ውስጥ ተወሸቀ። ለእኔ ግን ከቀደመው ይበልጥ ይታየኝ ጀመር። ከቦርሳው ውስጥ ያወጣውን ጥቅል ጋዜጣ ነገር መሬት ላይ ወጥሮ ሲያስተካክል ከአቅጣጫው ጠቋሚው ጋር ተዳምሮ የባህር ላይ ካርታ ሊሆን እንደሚችል ገባኝ። አሁን ወደ ቀደመ አሰሳው ተመለሰና ከሁለት አቅጣጫ ላይ በተደጋጋሚ ይመለከት ጀመር። ከጣና ሐይቅ ደቡባዊ ክፍል ወይም ከሰውየው ምዕራብና ወደ ሰሜን ምዕራብ ጣና። አሰሳውን ቀጠለ። አቅርቦ የሚያሳይ ውድ ቴሌስኮፕና ካሜራውን በተደጋጋሚ ምዕራብና ሰሜን ምዕራብ ላይ ተክሏል። ከመሬቱ ጋር የወጠረውን ካርታ ላይ በያዘው ብዕር ምልክትን ያደርጋል። እኔ አንድ ጥያቄ ውስጥ ገባሁ። በተደጋጋሚ ወደ ምዕራብና ሰሜን ምዕራብ የሚመለከተው ምን ፍለጋ ነው የሚል፣ በዚያ አቅጣጫ ሊገኙ የሚችሉ ገዳማት ላይ ይሆን ትኩረቱ የሚል መላምታዊ ሀሳብ በህሊና የተመላለሰብኝ። ከሆነስ የአቅጣጫ መጠቆሚያ እንዲሁም ካርታን ይዞ በሁለት አቅጣጫ የሚያስሳቸው ገዳማቶች እነማን ይሆኑ? ዳጋን ይሁን ክብራንን፣ ደደቅን ይሁን ናርጋን፣ ጣና ቂርቆስ ወይስ ቁራ ኪዳነ ምሕረትን? ከሰውየው ሁለንተና እንቅስቃሴ አንጻር በሚስጥር የሚፈልገው አንድ ታላቅ ነገር እንዳለ ተረድቻለሁ። ነገር ግን ይህ የሚፈልገውና የሚያስሰው ምን ይሆን ለሚል ጥያቄ መልስን ከሰውየው በየትም ብዬ ማግኘት እንዳለብኝ ገባኝ። ሰውየው ከለበሰው የደረት ኪስ አነስ ያለች የሞባይል ስልኩን አውጥቶ በገዳማቱ መካከል ያለው ርቀት 13 ኪሎ ሜትር ከ67 ዲግሪ ሰሜን ምዕራብ እና 23 ዲግሪ ምዕራብ ነው የሚል መልእክትን አስተላልፎ ስልኩን ዘጋው። ስለዚህ ይህ ሰው በሁለቱ ገዳማት መካከል ያለውን ርቀት እንደተናገረ ገባኝ። ፈጠን ብዬም የተናገረውን ነገር በብጣሽ ወረቀት ላይ አስፍሬ ሰውየው የሚፈልጋቸው ገዳማት እነማን ይሆኑ የሚል ጥያቄ ውስጥ ከቅድሙ የበለጠ ተዘፈቅኩበት። የእጅ ስልኬን አውጥቼ በ map GPS ያለሁበትን reference አድርጌ ካለንበት 12 ኪሎ ሜትር ምዕራብ ርቀት ላይ የሚገኘውን ስፍራ ስመለከት በሚገርም ሁኔታ ታላቁን ክብራን ገብርኤል ገዳምን ጠቆመኝ። ሁለተኛው ገዳምስ ማን ሊሆን ይችላል በሚል ጉጉት የስልኬን Google Map GPS ካለሁበት 5 ኪሎ ሜትር ሰሜን ምዕራብ ርቀት ሊያገኝ በሚችል ቦታ እንዲጠቁመኝ አዘዝኩት። ይህም ጥቆማ ደብር ማርያም ገዳም መሆኑን ስመለከት አፌን በእጅ አስጫነኝ። ስለዚህ በእነዚህ ገዳማት ላይ ሊሰራ የታሰበ የጥንት መዛግብትን የመመርመር ወይም የቅርስ ስርቆት ታስቦ ሊሆን ይችላል የሚል ጥርጣሬ አጫረብኝ። ስለዚህ ይህንን የውጭ ሀገር ዜጋ ማናገር እንዳለብኝ ወሰንኩና ወደ ሰውየው ለመጠጋት ሞከርኩኝ። አሁንም ጣና ላይ በአጉይ መነጽሩ እንዳፈጠጠ ነው። ምን ብዬ ልጀምር በሚል ፈራ ተባ ሀሳብ ላይ ያለሁ የጎረነነ የእንግሊዝኛ ቋንቋ በቀኝ ጆሮዬ በኩል የሰላምታ ድምፅ ሰማው። አጸፋውን መለስኩ። ፈቃደኛ ከሆንኩ አንድ ጥያቄ ሊጠይቀኝ እንደፈለገ ነገረኝ። እኔም ይሁንታዬን ጭንቅላቴን በማንቀሳቀስ ገለጽኩለት።
የጠየቀኝ ከሩቅ እንደ ዝንብ የሚታዩ ታንኳዎች ምንነትና አሰራር ነበር። እኔም ደንገል ከሚባል የባህር እጽዋት በባህላዊ መንገድ የሚሰሩ ጀልባዎች እንደሆኑ አስረድቼው ገርበብ ብሎ ከተከፈተው ቦርሳ ሁለት ሽፋናቸው ትኩረትን የሚስቡ መጽሐፍቶችን ተመለከትኩ። የመጀመሪያው The Lost Image of Cross የሚለው መጽሐፍ ሲሆን ሁለተኛውና እጅግ ያስገረመኝ ከመጽሐፉ የሽፋን ገጹ ላይ በሶስት ማዕዘን ውስጥ ዩቶጵያ የሚል ጽሑፍ በማየቴ ነው። ይህ ሰው የምን ሀገር ዜጋ ሊሆን እንደሚችል መገመትም አልከበደኝም። ምክንያቱም ከለበሰው ውሃ መሳይ ቲሸርት ከግራ ደረቱ በኩል በሰማያዊ ቀለም Great Germany የሚል ጽሑፍን ተመልክቻለሁና። ይህ ሰው ጀርመናዊ ዜግነት ያለው ሰው እንደሆነ ሳውቅ ይባስ እልህና ቁጭቴን ጨመረብኝ። ሰውየው ላይ ካለኝ ትኩረት የተነሳ ከአጠገቤ ራቅ አይነት እይታ አይቶ ትኩረቱን ወደ ስራው መለሰ። ስለዚህ ይህንን ጀርመናዊ የሚያስበውንና የሚፈልገውን ቀድሜ ማሰብና ማወቅ ስችል ብቻ ነው ትኩረት ሰጥቶ ስለሚፈልገው ነገር ሊነግረኝና ሊያወራኝ የሚችለው የሚል ሀሳብ መጣልኝ። በተለይ ከቦርሳ ውስጥ ያየኋቸው መጽሐፍቶች እረፍት አሳጥተው ያቅበዘብዙኝ ጀመር። ይህ ዩቶጵያ የሚል ጽሑፍ በሶስት ማዕዘን ውስጥ ተጽፎ የተቀመጠበት ሚስጥራዊ ኮድ ምን ይሆን የሚል ጥያቄ እንደገና አይምሮዬን ወዲያ ወዲህ ይንጠው ጀመር። ከ7 ወር በፊት አንድ መጽሐፍትን አይቼ ነበር። ይህ መጽሐፍ ስለ ዩቶጵያ ትርጉም ይገልጻል። በአጭሩ ዩቶጵያ የሚለው ስያሜ በ1516 ቶማስ ሙር በተባለ ዓለም አቀፍ ታዋቂ የታሪክ ተመራማሪ የተነገረላት ምናባዊ የምትመስል ሉላዊት ሀገርን ነው። ይህ ኢትዮጵያ የሚል ስያሜው ትርጉም የሚገልጻት ፍጹም ሰላማዊ ገነት ቦታ፣ የገነት ጠባቂ ሕዝብ በማለት ይገልጸዋል። ይህ ኢትዮጵያ የሚለው የስም ትርጓሜ ከሶስት ማዕዘን ክልል ውስጥ እንዲጻፍ ያስፈለገው ነገር ምንድን ነው ሚስጥሩ ከሚል ከባድ ጥያቄ ደግሞ ገብቼ ተዘፈቅኩ። ይህንን ሁሉ እያሰብኩ ዘለግ ያለውን የውጭ ሀገር ዜጋ በአይነ ቁራኛ እከታተለዋለሁ። ስለዚህ በዚህ በ12 ኪሎ ሜትር ምዕራብ አቅጣጫ 5 ኪሎ ሜትር ሰሜን ምዕራብ በመካከላቸው 13 ኪሎ ሜትር ርቀት ያለው የሶስት ማዕዘን ክልል ውስጥ አንዳች ኢትዮጵያ በሚል ትርጉም ባስገባው የማገኘው ሚስጥራዊ ነገር ሊኖር እንደሚችል ገመትኩ። አላርፍ ያለው አእምሮዬ በሚገርምና በሚደንቅ ሁኔታ ይህንን ትርጉም ሰጠኝ። ኢትዮጵያ የሚለው ፍጹም ሰላማዊ የሆነ ገነት ቦታና በሶስት ማዕዘን ክልል ውስጥ ደግሞ የተቀመጠው የዚህ ገነት ቦታ መገኛ ውክል ክልል መሆኑን ተረዳው። በመገረምና በመደነቅ ካለሁበት ፈዝዤ ቀረው። ፀሐይ ወደ ማደሪያዋ እየገሰገሰች ጀንበር እየደበዘዘች ነው። ወደ ነጩ ተጠጋሁና የምረዳህ ነገር ይኖር ይሆን አልኩት። በፍጥነት ዞር ብሎ አየኝና ምስጋናውን ሰጥቶኝ እርዳታን እንደማይፈልግ ገለጸልኝ። በነጩ ከልክ ያለፈ ንቀትና እብሪት ተበሳጨው። በመቀጠል በተሰባበረ እንግሊዘኛ ቋንቋ እንዲህ አልኩት። አንተ የምታስሰው እና የምትፈልገውን ነገር ቀድሜ ተረድቼዋለሁ በማለት ደፈር ብዬ ነገርኩት። እኔ ወዳለሁበት እየተመለከተ ምናልክ በማለት ትኩረትን ሲሰጠኝ ተመለከትኩት። በጣና ሐይቅና በኢትዮጵያ ጀርባ ምን እየፈለግክ እንደሆነ አውቃለሁ። በ12 ኪሎ ሜትር ምዕራብ፣ 5 ኪሎ ሜትር ሰሜን ምዕራብ እና በመካከላቸው 13 ኪሎ ሜትር ርቀት ላይ ባለው ክልል ውስጥ ምንድን ነው ያገኘኸው? እና በሶስት ማዕዘን ክልል ውስጥ የተቀመጠውና ኢትዮጵያ የሚለው ምን ይሆን ትርጉሙ? ይህ ነጭ ከመቅጽበት የተለየ የመደነቅ ባህሪን አመጣና ስራውን ትቶ ወደ እኔ ዞር ብሎ ይህንን ሁሉ እንዴት ልታውቅ ቻልክ? በማለት ተጠጋኝ። አሁን ትኩረት ሰጥቶ ሊያወራኝ የሚያስችለው ሚስጥር ስላለኝ የአሊያንስ ዘሮች ነን ብለው የሚያስቡት ጀርመናውያን እብሪተኛ ልባቸውን በአቅሜ ኢትዮጵያውያን አባቶቻችን ታላቅ እንደሆነ የምመሰክርበት የጀብድ መድረክ ላይ የቆምኩ ያህል ተሰማኝ። ከመነጽሩ ባሻገር የሚታዩ አይኖቹን አጥብቦ እንዴት እኚህን ልታውቅ ቻልክ አለኝ በድጋሚ። እኔም ፈጠን ብዬ የጠቢባን አባቶች ልጅ ነኝ አልኩት። ከያዘው ቦርሳ ውስጥ ገጿ የበዛ dictionary አወጣ። መጽሐፏ የግዕዝ ቋንቋን በእንግሊዝኛና በጀርመንኛ ቋንቋ ተርጉማ የያዘች መዝገበ ቃላት ነበረች። ጥራዟ ካማረ መዝገበ ቃላት ውስጥ አንዳች ብጫቂ ወረቀትን አወጣና በተረጋጋና በበሰሉ ቃላት ጥያቄዎች እንደሚጠይቀኝና ለጥያቄዎች ሁሉ መልስ እንደምሰጠው በምጸትና በሽንገላ ጠየቀኝ። ደብረ ደደክ ምንድን ነው ብሎ ነበር የጠየቀኝ። ጥያቄውን ደረቅ አድርጎት። ነጩ ከጠየቀኝ ጥያቄው አንጻር መደንገጤና ስለ ቦታውና ትርጉሙ አንዳች እውነት ላውቅ እንደምችል ተረድቶኛል። መልስ ከመመለሴ በፊት መጀመሪያ ልጠይቅ የምፈልገው ጥያቄ አለኝ አልኩት።
ለምን እዚህ ቦታ እንደመጣህ ልትነግረኝ ትችላለህን? ዓላማህስ ምንድን ነው? የምትሰራው ለማን ነው? አልኩት። ነገሮችን አለባብሶ ለማለፍ ሲሞክር ቆጣ ብዬ ጥያቄን እንዲመልስልኝ ደግሜ ጠየቅኩት። ለመሆኑ ሕጋዊ ነህ? የኢትዮጵያ መንግስትስ ያውቅሃል? ሰውየው እንደ ንቀት እየተመለከተ እቃዎቹን ወደ ቦርሳው መሸከፍ ጀመረ። ስልክ ደውሎ መልእክትን አስተላልፎ ፈጠን ብሎ ዘጋ። በድጋሚ ጠየቅኩት። አለበለዚያ ወደሚመለከተው የሕግ አካል እንሄዳለን በሚል አጥብቄ መያዜን ሲመለከት በኢትዮጵያ ኤምባሲ በኩል ተፈቅዶለት በቅርስና ጥናት ጥበቃ ተቋም ይሁንታ ሰውየው እንደገባ የሚያሳይ የፈቃድ ደብዳቤውን አሳየኝ። ወረቀቱን እንዳየሁ እንዴት እንዲህ አይነት ፈቃድ ከኤምባሲ በኩል ይሰጣል ብዬ በመገረም ፈዝዤ ቀረሁ። ይህ ሰው ከዚህ ከሚያስሰው ሚስጥራዊ ቦታ ጋር ደብረ ደደክ የሚል በግዕዝ የተጻፈ ስም እንደሚፈልግ ገብቶኛል። ደብረ ደደክን አላውቀውም፣ ባውቀውም አልነግርህም ብዬ በቁጭትና በብስጭት አንገቴን አቀርቅሬ በዘንባባ በተዋቡ መንገዶች ቁልቁል ወደ ማደሪያ ወረድኩ። እንዴት ደብረ ደደክን ሊያውቅ ቻለ? ከሚሰራው ስራ ጋር የሚያገናኘውስ ምን ይሆን እያልኩ መብሰልሰሌን ቀጠልኩ። በእርግጥ ስለ ደብረ ደደክ ምንም አይነት መረጃና ማስረጃ ሊያገኝ እንደማይችል አውቃለሁ። ምክንያቱም ይህ ስያሜ ምንን እንደሚያመላክት በብዙዎች ዘንድ እንደማይታወቅ፣ ቦታው በሚስጥር እንደሚጠበቅም አውቃለሁኝ። ቦታው የተለየ መንፈሳዊ ሕይወት ያለበት የኢትዮጵያ ሚስጥራዊ ዶሴዋ ጥንስስ መነሻም መድረሻውም እዚህ ቦታ ነው። ልዩ መለኮታዊ ጠብቆት ያለበት ወደፊት በታላቅ ክብርና ሞገስ የሚገለጥ ልዩ የሰማያውያንና የምድራውያን የመገናኛ ኢትዮጵያ ውስጥ ያለ ቅዱስ ቦታ ነው። በብዙሃኑ ዘንድ ከጥቂቶች በስተቀር የሰው ይሁን የቦታ፣ የተራራ ይሁን የኮረብታ፣ የገዳማቱ ይሁን የምድረ በዳ አይታወቅም። ያለ ግን የተሰወረ ድንቅ ቦታ ነው። ይህ ነጭ ሊያገኘው እንደማይችል እርግጠኛ ሆኛለሁ። ምናልባት በሰረቁት የብራና መዛግብቶቻችን ጠቋሚነት የደብረ ደደክን መገኛ ቢጠቁሙት እንኳ ልዩ መለኮታዊ ጥበቃ ያለበት የማይደፈር ቅዱስ ስፍራ መሆኑን ሰምቻለሁ። ደብረ ደደክ ማለት ደጋማው ተራራ የሚል ስያሜን ይሰጣል። ይህ አካባቢ ከሚመጣው ከንጉሥ ቴዎድሮስ የዘር ሐረግ መነሻ ጋር ተያይዞ እንደሚነሳ ይታወቃል። በተጨማሪም ይህ ቦታ ምድረ ጻድቃን እንደሚባልም በተጨማሪነት ይታወቃል። እንግዲህ ለጠቢብ ሰው አንድ ቃል ትበቃዋለች ነውና መርምሩ። ጣና ላይ ያየሁት በሶስት ማዕዘን ክልል ውስጥ ኢትዮጵያ የሚል ተአምራዊ ትርጉም መለኮታዊ የደብረ ደደክ ሚስጥር በህሊና እያርመሰመስኩ አንገቴን ወደ ምድር አቀርቅሬ በተዋቡ ጎዳናዎች ስላየሁት ነገር በሐሳብና በቁጭት በመገረምና በመደነቅ ለምንና እንዴት ጥያቄዎች ታጅቤ መንገዴን ቀጠልኩ። ወንዝ ከጣና ተንተርሶ የሚገኘው ገነትን የሚያጠጣው አባይ ነው። ውሃ በተፈጥሮ ሕግ ከታች ወደ ላይ ይፈስ ዘንድ ተፈጥሯዊ ሕግ አይፈቅድም። ስለዚህ ይህ ጊዮን የተባለው አባይ ገነትን የሚያጠጣው እንዴት ነው ቢሉ፣ ስለዚህ ገነት ምድር ላይ ረባ ወይም በትንሹ ከፍ ብላ ትገኛለች ማለት ይቻላል። ምክንያቱም ከምድር የሆነው አባይ ወይም ጊዮን ወደ ገነት እንደሚፈስ ቅዱስ መጽሐፍ ይናገራልና። ገነት ምድር ላይ ካለች የት ቦታ፣ የት ሀገር፣ የት ስፍራ ለሚለው ጥያቄ የነጩ ሳይንሳዊ ምርምር መንገድ በትንሹ መለኮታዊ ምስጢርን ሳይገልጥልን አልቀረም። አባቶች ሲናገሩ ገነት ምድር ላይ ጣና አካባቢ አንድ ክንድ ከስንዝር ረባ በህቡዕ ትገኛለች ይላሉ። ጥያቄው በዚህ ሶስት ማዕዘን ክልል ውስጥ ያለችው ቦታ አባቶቻችን የነገሩን የገነት መገኛ ናት ወይስ ሌላ ሚስጥራዊ ዳራ አለው የሚለው ነው። ይህንን ለመመለስ ሳይንሳዊ ትንታኔ ሳይሆን መለኮታዊ ረዳትነት በእጅጉ ያስፈልጋል። ይህንን የማወቅ ጸጋና እውቀትም ስለሌለን ከአባቶቻችን እግር ስር እንፈልገው እናገኘዋለን። በእውነት የአበው አባቶቻችን እውቀትና የጥበብ መንገዷ የት ናት? የአባት ፍኖት የጠፋው ትውልድ መቃዋ እንደተሰበረ ባህር ላይ ነፋስ እንደሚያወዛውዛት መርከብ ማለት ነው። ነፋስም ይነፍሳል፣ መቃዋም ተሰብሯል፣ መንገዷም በነፋሱ አነፋፈስ ይወሰናል። ምስጋናችን ለፈለገ ጥበባት ይድረስልን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።